የልጅ ቅዱስ እናት ወይዘሮ አስረስ አባቱም አቶ አንዳርጌ በጣም ጥሩ ስራ ያላቸው፣ በጣምም የሚዋደዱና በጋብቻቸውም ለ25 ዓመታት አብረው የኖሩ፣ በመልካም ትዳርና በሶስት ውብ ልጆች የተባረኩ ባለትዳሮች ነበሩ። የመጀመሪያ ልጃቸው ቅዱስ የበኩር ልጅ ከመሆኑም የተነሳ የጠየቀውን ሁሉ እየሰጡት ምንም ሳይጎልበት እሱና ታናሽ ወንድሙ በረከት እንዲሁም የመጨረሻዋ ሴት ልጃቸውን ምህረትን በድሎትና መልካም ፍቅርን እየመገቡ በጥሩ ትምህርት ቤትም እያስተማሩ ነበር ያሳደጓቸው። የቅዱስ እናት ወይዘሮ አስረስ ታዲያ አንድ ወንድም ሲኖራቸው እሱም ባለትዳርና የአራት ልጆች አባት ነበረ። እንዲሁም የቅዱስ አባት አቶ አንዳርጌ ደግሞ አንድ ታናሽ እህት ስትኖራቸው እሷም ባለትዳርና የሁለት ልጆች እናት ነበረች። ታዲያ የቅዱስ አጎትም ሆነ አክስቱ ከነ ቅዱስ ቤት ብዙ ርቀው ስለማይኖሩ ግንኙነታቸው በጣም የጠበቀ ከመሆኑም የተነሳ ከአጎቱም ሆነ ከአክስቱ ልጆች ጋር በሳምንት ቢያንስ ከ3 እስከ 4 ጊዜ እየተገናኙ ከልጅነታቸው ጀምረው አብረው ያደጉ፣ እንደ ዘመድም ብቻ ሳይሆን እንደ ወንድምና እህት ስለነበር አስተዳደጋቸው ሌላም የውጭ ጓደኛ ሳያስፈልጋቸው ነበር እነዚህ ልጆች አብረው ያደጉት። እንዲሁም እነዚህ ወላጆች ልጆቻቸውን ብቻ ሳይሆን ያቀራረቡት እነሱም ራሳቸው በጣም የሚቀራረቡ ቤተሰቦች ከመሆናቸው የተነሳ ፍቅራቸው ብዙዎችን የሚያስቀናና የሚደነቅ ፍቅር ነበር የነበራቸው። ሌላው የሚያስደንቀው የዚህ ቤተሰብ ታሪክ ደግሞ በደስታም ሆነ በሀዘናቸው ጊዜ አንዳቸው ለሌላቸው ያላቸው መደጋገፍና ያለመታከት የሚከፍሉት ዋጋ በጣም የሚያስደንቅ ነበር። የልጆቻቸው ልደት ሲመጣ እንኳን በየዓመቱ ትልቅ ድግስ በመደገስ አብረው ውለው አብረው እየተጫወቱ እያደሩ ነበር ደስታቸውን የሚካፈሉት። ታዲያ በአንድ ወቅት ላይ የሆነ በዓል ለማክበር እንደተለመደው ተሰብስበው ሳሉ ልጆችም በየክፍላቸው ገብተው ሲጫወቱ፣ አዋቂዎችም ደግሞ የራሳቸውን ጨዋታ የድሮ ታሪካቸውንም እያነሱ ሲጨዋወቱ በመካከላቸው በሆነ ጉዳይ ላይ ይጋጫሉ። በትንሹ የተጀመረው ክርክር ታዲያ ሳይታሰብ ይጋጋልና አንዱ ለአንዱ ተደርቦ መነጋገር ሲመጣ ክርክሩ ባልገመቱት አቅጣጫ ይሄድና ከመካከል አንደኛው ቤተሰብ ልጆቻቸውን ይዘው ወደ ቤታቸው ወጥተው ይሄዳሉ። የቀሩት ሁለት ቤተሰቦች ደግሞ ነገሩ እንዴት ባልታሰበ ሁኔታ ይህንን ያህል ተካረረ በማለት ችግሩን ለመፍታት ብለው አይ አንቺ እኮ እንደዛ ባትይ ኖሮ አይደለም፣ አንተ እኮ እንደዛ ባትል ኖሮ እያሉ ሲነጋገሩ ጭራሽ መፍትሄ በማምጣት ፋንታ እነዚህ ሁለት ቤተሰቦችም ሆዳቸው ቅር እንደተሰኛኘ ይመሽና ይለያያሉ። በዚህ ሁሉ ግን ልጆቹ በአዋቂዎቹ በኩል የሆነውን ምንም ነገር አላወቁም ነበር። ያደጉትም እኮ ፍቅርንና ሰላምን እያዩ ብቻ ስለነበር ሌላ ነገር ይፈጠራል ብለው ልጆቹ መጠርጠርም አይችሉም ነበር። ይሄ ጉዳይ ሳይፈታ ታዲያ የልጅ ቅዱስ የልደት በዓልና የትምህርት ቤት የ high school graduation ኑ ይደርሳል። ልጅ ቅዱስም የ18 ዓመት ልደቱን በዚህ ዓመት ለማክበር በጣም የጓጓው ደግሞ ከምንም ጊዜው በበለጠ በትልቁና እንደተለመደው እቤት ውስጥ ሳይሆን ከከተማ ወጣ በማለት ከነመላው ቤተሰብ ያው የአጎቱና የአክስቱ ልጆችም ተጨምረው ተያይዘው ከከተማ ወጣ ብለው እንደሚያከብሩ ቃል የተገባለት ባለፈው ዓመት የ17 ዓመት ልደቱን ሲያከብር ስለነበረ ይህንን ቀን በጣም ቅዱስ በጉጉት የሚጠብቀው ቀን ነበረ። ቀኑ እየደረሰ ሲመጣ ታዲያ ስለዚሁ የጉዞ ጉዳይ ሊያማክራቸው የአጎቱንም ሆነ የአክስቱን ልጆች ደውሎላቸው ስልካቸውንም ባለማንሳታቸው ደግሞ መልሰው ባለመደወል ዝምታ ያበዙበታል። በነገሩ ግራ የተጋባው ቅዱስም ታዲያ እናትና አባቱን ምን እንደሆኑ ለመጠየቅ ያስብና ሁለቱም ቁጭ ብለው ባሉበት ሄዶ ሲጠይቃቸው ያገኘው መልስ ግን ከወላጆቹ ያልጠበቀው ነበር። እናቱም ሆነ አባቱ የልጃቸውን ሐዘን ማየት ስላልፈለጉ በመሀል የተፈጠረውንም ግጭት ማወቁ ለሱም ሆነ ለታናናሾቹ የሚጠቅማቸው ነገር እንዳልሆነ ስለገመቱ እንዲሁ ቀን መጥቶ ይህ ችግር እስኪፈታ ድረስ ጉዳዩን በሁለቱ መካከል ብቻ ይዘው ሊያቆዩት ከወሰኑ ጊዜያት አልፈው ነበር። ታዲያ ለልጅ ቅዱስ ምላሽ ሲሰጡት ያሉት፣ አይ በዚህ ዓመት ቅዱስዬ አክስትህም ሆነ አጎትህ ከነ ልጆቻቸው ሌላ የሚያደርጉት ነገር ስለገጠማቸው በዚህ በልደት በዓል ላይ አይገኙም ይሉታል። ስለዚህ እኛው ብቻ ከወንድምህና ከእህትህ ጋር ተያይዘን ወጣ ብለን እናከብረዋለን አሉት። ቅዱስ ደግሞ ወዲያውኑ አንድ ሀሳብ አለኝ ይላቸዋል። ምንድነው ቅዱስዬ ሲሉት እንዲህ አለ።
ምንም እንኳን ይህንን ቀን በጉጉት ጠብቄው ቢሆንም ነገር ግን ያለ ዘመዶቻችን እንደተለመደው አብረን አለማክበራችን ሙሉ ደስታን ስለማይሰጠኝ ታዲያ ለምን ከ2 ወር በኋላ እኮ የ high school graduation ኔ ስላለ ሁለቱንም አንድ ላይ ደግሰን ልደትና graduation ብለን ከነሱ ጋር አብረን ብናከብረው ይሻለኛል ይላቸዋል። እነርሱም አይ ከ2 ወር በኋላ የሚሆነው አይታወቅም ወይ በመሃላችን ሰላም ይፈጠርና ብለው ስለገመቱ ሁለቱም እሺ እንዳልክ በማለት አሁንም የበኩር ልጃቸውን ላለማሳዘን ሲሉ የልደቱን ድግስ ለሌላ ጊዜ ያስተላልፉታል። ታዲያ ይህ በእንዲህ እንዳለ የቅዱስ እናትና አባት ይኸው በቤተሰባቸው ውስጥ የተፈጠረው ችግር ራሱ በራሱ ይፈታ ይመስል እስኪ ፈጣሪ ያውቃል እያሉ ብዙ ቦታም ሳይሰጡት ይልቁንም ለቅዱስ የሚያደርጉትን የልደትና የ graduation ድግስ በልዩ ሁኔታ ብዙ ወጪ አውጥተው በትልቅ ሆቴል ውስጥ ለመደገስ በዛም ላይ ሌሎችን እንግዶችን በርከት አድርገው በመጥራት የልጅ ቅዱስን ደስታ እጥፍ ድርብ ለማድረግ ሲሉ ሸብረብ ሲሉ 2 ወር አልቆ ቀኑ ሲቃረብ ልጅ ቅዱስ ደግሞ ስለ አጎቱም ሆነ ስለ አክስቱ ልጆች ምንም የሚሰማው ነገር ስላጣ ግራ በመጋባቱም እንዴት እንደሆነ ለማወቅ ሲል ቤተሰቦቹን ለመጠየቅ በድጋሚ ማረጋገጥም ስለፈለገ በዚህ ትልቅ የድግስ ቀን እንደሚገኙ ወይም እንደማይገኙ ልጠይቃቸው ብሎ ወላጆቹ ወዳሉበት ወደ መኝታ ክፍላቸው ሄዶ ሲጠይቃቸው በጣም ልባቸው እስኪጠፋ የሚወዱት ወላጅ አባቱ የሚሉት ስለጠፋቸው አንገታቸውን አቀረቀሩና እናቱን መልስ እንዲሰጡ እየጠበቁ የእሱን ሐዘን ፊቱን ማየት ስለከበዳቸው ጎንበስ ብለው የሚያምረውን የመኝታ ቤታቸውን ጣውላ መሬት ሲመለከቱ አባቱ በጣም ያሳዝኑ ነበር። ከዚያም እናቱ ግን የአባቱን መደናገጥና መልስ ለመስጠት የሚጠበቁት እሳቸው ብቻ በመሆናቸው ስለተረዱ እንዲህ ሲሉ መለሱለት። ቅዱስዬ፣ መቼም ምን አይነት ድግስ እንዳዘጋጀንልህ አታውቅም። ፕሮግራሙን እኮ ደግሞ ያዘጋጀነው በምትወደው ሆቴል ውስጥ ከመሆኑም በላይ ብዙ የመስሪያ ቤት ጓደኞቻችንን ከነ ልጆቻቸው እንዲመጡ ስለጋበዝን በጣም ልዩ ጊዜ እንደሚኖርህ እርግጠኛ ነን። ነገር ግን አሁንም በጣም በጉጉት አክስትህንም ሆነ አጎትህን ከነ ልጆቻቸው ይመጣሉ ብለህ ባትጓጓና ብትረጋጋ በጣም ደስ ይለናል ይሉታል። አሁንም የሚችሉ አይመስለንም። ስለዚህ እባክህ እነሱን አትጠብቅ፣ እነርሱ ባይኖሩም ደግሞ ካለ እነርሱም ጥሩ ጊዜ ማሳለፍ እንችላለን ብለው ሊያጽናኑት ሞከሩና የቅዱስን ፊት ሁለቱም ቀና ብለው ሲመለከቱት እንባዎቹ በድንገት ድርብ ሆነው በፊቱ ላይ እየተሽኮለኮሉ ሲወርዱ ያያሉ። ሁለቱም ታዲያ በጣም ስለተደናገጡ ምን ነው ለምን ታለቅሳለህ ሲሉ አባቱም ቀጠል በማድረግ ታዲያ
ቅዱስዬ፣ ምን ያህል እንደምወድህ ታውቃለህ አይደል?
ብለው ሲጠይቁት ልጅ ቅዱስም ከተል አድርጎ እንዲህ ይላቸዋል። ብትወዱኝማ ኖሮ እውነቱን ትነግሩኝ ነበር። ሳስበው ችግሩ የነሱ ለኔ ደስታ ቀን ጊዜ ማጣት ሳይሆን ሌላ ያልነገራችሁኝ ነገር ቢኖር ነው ይላቸዋል። ይቅርታ ይልና በድንገት ሳያስቡት ጥሏቸው እንባ ተናንቆት ወደ መኝታ ቤቱ እየሮጠ ሲወጣ እናትና አባቱ ተደናግጠው ይህንን ጉዳይ ለልጃቸው ገልጸው በከፊሉም ቢሆን ለመናገር ይወስኑና ወደ መኝታ ቤቱ ተከታትለው ሲሄዱ ይሄ ልጅ በደረቱ አልጋው ላይ ተደፍቶ እያለቀሰ ያገኙታል። ከዚያም ከአልጋው ጫፍ ላይ ከዳርና ከዳር ቁጭ በማለት ያለውን ሁኔታ ለመግለጽ ስለፈለጉ ቁጭ ብሎ እንዲያዳምጣቸው ይጠይቁታል። ከዚያም ልጅ ቅዱስ ለአባቱና ለእናቱ ልዩ ፍቅር ስለነበረው እና በጣም ስለሚያከብራቸው ተነስቶ እንዳሉት ቁጭ ይላል። ከዚያም ወይዘሮ አስረስ ነገሩን ቀለል በማድረግ ቅዱስዬ፣ ልጅ ስለሆንክ አንዳንዴ የአዋቂዎችን ችግር ለመረዳት ሊያስቸግርህ ይችላል ብለን ስለገመትን ነው እንጂ እውነቱን ያልነገርንህ እኮ ለአንተ ለመደበቅ ብለን አይደለም። በእኛና በአጎትህ እንዲሁም በአክስትህ በኩል ትንሽ የሆነ አለመግባባት ተፈጥሮ ስለነበረ ከተነጋገርንም ሆነ ከተያየን ትንሽ ቆይተናል። ስለዚህ ችግሩም እስካሁን ስላልተፈታ እነርሱም አብረውን ይህንን ቀን ስለማያሳልፉ ባክህን አትጓጓ የምንልህ ለዚህ ነው። ወደፊት ፈጣሪ ከረዳንና ሰላም ከተፈጠረ አብረናቸው ከከተማ ወጣ ብለን በድጋሚ እናከብርልሃለን። ታዲያ ወይዘሮ አስረስ ይህንን ብለው እንደጨረሱ ቀጠል በማድረግ ቅዱስ ሌላ ጥያቄ ጠየቃቸው። እማዬ፣ ታዲያ በመካከላችሁ አለመግባባት ከተፈጠረ በኋላ አንዳችሁም አልደወላችሁላቸውም እንዴ?
ወይስ ደውላችሁ እንደኔ መልስ አጥታችሁ ነው ሲል ጠየቃቸው። ወይዘሮ አስረስም ታዲያ ነገሩን ያበረዱ መስሏቸው አይ ቅዱስዬ፣ እኔ አልደወልኩኝም። ያልደወልኩበትም ምክንያት አጎትህ ወይም ወንድሜ የማልጠብቀውን ንግግር ተናግሮ ስላስቀየመኝ እሱም ስለሆነ ጥፋተኛው ያንኑ አምኖ ራሱ ደውሎ ይቅርታ እንዲጠይቀኝ ስለምፈልግ እስከሚደውልልኝ ነው የምጠብቀው። ግን ያው እስካሁን አልደወለም ሲሉ ቅዱስም ደግሞ ቀጠል አድርጎ የአባቱን መልስ በመጠባበቅ አንተስ አባዬ አልደወልክላቸውም ብሎ በጉጉት ሲጠይቃቸው አቶ አንዳርጌም በመቀጠል እንዲህ አሉ።
ቅዱስዬ፣ የእኔን ጉዳይ ከእናትህ ለየት የሚያደርገው በመሃላችን አለመግባባት የተፈጠረ ለታ አክስትህ ማለት እህቴ በክርክሩ በጣም ተናዳ ስለነበር ሁላችንም እየተነጋገርን እያለ ባሏንና ልጆቿን ይዛ ጥላን በመሄዷ እኔና ቤተሰቤን ደፍራለችና ደግሞም እኮ ታናሼ በመሆኗ ራሷ መጥታ ወይም ደውላ ስለ ጥፋቷ ይቅርታ ትጠይቃለች ብዬ በመጠበቅ ላይ ስላለሁኝ ነው ያልደወልኩላት።
ልጅ ቅዱስም ታዲያ በጣም በማዘን ልቡም ተሰብሮ እንዲህ አላቸው። አባዬ እስኪ ካንተ ልጀምርና አንድ ነገር ልጠይቅህ። ከትንሽነቴ ጀምሮ ሁሌ ትነግረኝ የነበረውን ምክርህን ታስታውሳለህ ብሎ ጠየቃቸው። አቶ አንዳርጌም ተደናግጠው እንዲህ አሉት።
የትኛው ቅዱስዬ?
እኔና ታናሽ ወንድሜ ወይም እህቴ ስንጣላ ቶሎ ብለህ የምትለኝ ነገር በል ሂድና ወንድምህን ወይም እህትህን ይቅርታ ጠይቅ በል ስትለኝ፣ እኔ ደግሞ አባዬ እሱ እኮ ነው ጥፋተኛ ወይም እሷ እኮ ነች ጥፋተኛ ስልህ የመጨረሻው ትዕዛዝህ የነበረው
አይ አንተ ታላቅ ስለሆንክ ቢበድሉህም አንተ አስቀድመህ ይቅርታ በመጠየቅና በመታረቅ ሰላምን መጠበቅ እንደሚቻል እንደ ታላቅ ወንድም በማሳየት ጥሩ ምሳሌ ልትሆናቸው ስለሚገባ በል ሂድና ይቅርታ ጠይቃቸው
እያልክ ነበር ያሳደግከኝ። ታዲያ አሁን አባዬ አንተ ለእኔ የመከርከኝን ምክር ከታናሽ እህትህ ጋራ ያንኑ ምክር በመጠቀም ሰላም ለመፍጠር አልሞከርክም? ይልና በጥያቄ ያስደነግጣቸዋል። ቀጠል በማድረግ ደግሞ እናቱን እማዬ በጣም እወድሻለሁ፣ አከብርሽማለሁ። አንቺ ደግሞ ከልጅነቴ ጀምሮ ከእህትና ከወንድሜ ጋራም ሆነ እንዲሁ ትምህርት ቤት ከልጆች ተጣላሁ ብዬ መጥቼ ስነግርሽ ምን መክረሽ እንዳሳደግሽኝ ታስታውሻለሽ? ሲል ወይዘሮ አስረስም ቀጠል አድርገው በመደናገጥ ደግሞ ምን ሊለኝ ነው ብለው በመስጋት ምን ነበር ያልኩህ ቅዱስዬ ሲሉት እሱም ሰው ቢበድልህ እንኳን ቶሎ ብለህ ይቅርታ በማድረግ እግዚአብሔርን ደስ ማሰኘት ትችላለህ፣ ሰላምህም ይጠበቃል እያልሽኝ ልክ እንዳባዬ ስለምትነግሪኝ ስለነበረ ያንቺን ምክርና የአባዬን ምክር በመጠቀም እግዚአብሔርን ደስ የማሰኘው ከሆነ እያልኩኝ ከጓደኞችም ጋራ ሆነ ከእህቴ እንዲሁም ከወንድሜ ጋራ ግጭት ሲፈጠር ሲበድሉኝም እንኳን ቶሎ ብዬ ይቅር በማለት ሰላሜን ስጠብቅ እስካሁን ኖሬያለሁ። ታዲያ እኮ እማዬ አንቺስ ለእኔ የሰራልኝን ምክርሽን ወንድምሽን ይቅር በማለት ለመታረቅና እግዚአብሔርን ደስ ለማሰኘት ስትይ ያንኑ ምክር በመጠቀም ልትታረቂያቸው ወይም ሰላም ልትፈጥሪ አልሞከርሽም ብሎ ሲጠይቃቸው እናቱም አባቱም ተደናግጠው ይህንን ቅዱስን አንገቱን አንቀው አብረው መላቀስ ይጀምራሉ። ከዚያም ይሄው ሐሳቡንና ድርጊቱን ከገለጸላቸው በኋላ የልጅ ቅዱስ ሌላ የመጨረሻ ጥያቄ ሊጠይቃቸው ወሰነና እንዲህ አላቸው። አባዬና እማዬ እውነት የምትወዱኝ ከሆነ አንድ ነገር እንድታደርጉልኝ ዛሬ እፈልጋለሁ። እኔን ለማስደሰት ስትሉ ብዙ ወጪ እንዳወጣችሁ ይገባኛል። የደገሳችሁትም ድግስ ጊዜው እየደረሰ አሁን ጥቂት ቀን ቀርቶታል። ነገር ግን እናንተ ደገሳችሁልኝ እንጂ የድግሱ ባለቤት እኔ ስለሆንኩኝ እኔን ደስ የሚያሰኘኝን ነገር አድርጋችሁልኝ ያንን ቀን በሰላም አብረን ብናሳልፈው በጣም ደስ ይለኛል አላቸው። ሁለቱም ጥያቄው ስላልገባቸው ምንድነው የፈለግከው ቅዱስዬ ሲሉት፣ አይ እኔማ የምለው ትልቁ የሆቴሉ ዝግጅትም ሆነ የጠራችሁት የእንግዳ ብዛት ሳይሆን ለእኔ አሁን ደስታዬ ልዩ የሚሆነው ይልቅንስ ድግሱን እንዳለ ቢሰረዝና በምትኩ የዛለታ ለእኔም ሆነ ለታናናሾቼ ጥሩ ትምህርትና ትዝታ ጥሎብን የሚያልፍ ነገር ብታደርጉልን ጠቃሚ ይሆናል ብዬ ስላሰብኩኝ ነው ይላቸዋል።
ምንድነው የፈለግከው ቅዱስዬ?
ከዛም ቀጠል አድርጎ አንድ ቀን እኮ አባዬ ወይም እማዬ አብራችሁን ካጠገባችን በማትሆኑበት ጊዜ እኔም ሆንኩኝ ወንድሜ እንዴት አድርገን እርስ በርሳችንም ሆነ ከሌሎች ሰዎች ጋር አለመግባባት ሲፈጠር ወይም በግጭት ውስጥ ስንሆን እናንተን አሁን እንደተቸገራችሁት እኛም እንዳንቸገር፣ ይልቅስ በዛን ቀን ለምን አጎቴን ቤት ሆነ እንዲሁም አክስቴ ቤት ሄደን እኛም ሆንን የእነርሱ ልጆች እያዩ እኛን ልክ ስታሳድጉ የመከራችሁንን ምክር በእናንተም ዕድሜ ማድረግ እንደሚቻልና ይልቁንም የበደሉንን እንኳን ሄደን ይቅርታ በመጠየቅ ሰላም መፍጠር እንደሚቻል እንድታስተምሩን ነው የዛለታ የምፈልገው። ከተቻለም ደግሞ ሁላችንም ተሰብስበን ሰላም ከተፈጠረ በኋላ እነሱንም ይዘን የሆነ ሬስቶራንት ወይም ሆቴል ይዛችሁን እራት ብንበላ አብረን ጊዜ ብናሳልፍ ለሁላችንም ደስ የሚያሰኝና ትዝታ የሚጥልብን ያ ነው ብዬ ስለገመትኩኝ ምርጫዬን የቀየርኩት ለዛ ነው ሲል በጥያቄ አስደነገጣቸው። የሚያሳዝነው ግን የልጅ ቅዱስ አስደንጋጭ ጥያቄ ውስጣቸውን ቢያናውጠውም ነገር ግን እሱን ለማስደሰት ብለው ገንዘባቸውን ከስረው ያዘጋጁትንም ድግስ ተሰርዞ የዛን ለታ ልክ ልጃቸው እንዳላቸው ለማድረግ ሲሉ በመጀመሪያ ልጆቻቸውን ይዘው ወደ ወይዘሮ አስረስ ወንድም ቤት ይገቡና ወይዘሮ አስረስ ይቅርታ አድርግልኝ ብለው ከወንድማቸው ጋር ታርቀው ሰላም ፈጥረው ሲጨርሱ አሁን ደግሞ የሚቀጥለው ጉዟቸው ወደ አቶ አንዳርጌ እህት ቤት ስለነበረ በዚሁ መንፈስ ደስ ብሏቸው በዛውም ደግሞ ተደናግጠው የአቶ አንዳርጌ እህት ቤት ምን ትለን ይሆን እያሉ በስጋት ውስጥ ሆነው ይሄዱና እዛ እንደደረሱ በር ሲያንኳኩ የቤት ሰራተኛቸው በሩን ከፍታ አይ እቤት የሉም ስትላቸው አዲስ ሰራተኛ ስለነበረች ማንነታቸውንም ስላላወቀች እውነቱን ለመናገር እንደፈራች ያስታውቅባት ነበረ። አቶ አንዳርጌም
የት ነው የሄዱት? አሁን ነው እንደ የወጡት?
ሲሏት ሰራተኛዋም አይ 3 ቀናቸው ነው ስትል
ምን ነው ከከተማ ወጣ ብለው ነው? አይዞሽ፣ እኛ እኮ ዘመድ ነን፣ ልንጠይቃቸው ነበር የመጣ ነው
ሲሏት የዝምድናቸውን ቅርበት ወይም ርቀት ስላላወቀች ወዲያውኑ እንግዲያውስ ዘመድ ከሆኑ መናገር ይኖርብኛል በማለት አይ አይደለም እኮ ጌቶችማ እሜቴን በጣም ስለታመሙባቸው ዶክተር ጋር ይዘዋቸው ሄዱና ከዚያም ነገሩ እየጠና በመሄዱ ዶክተሮች ወደ ቤት መመለስ የለባቸውም ስላሉ እዛ ሆስፒታል ከሳቸው ጋር ሆነው እያስታመሟቸው ነው ያሉት ስትል ስትመልስላቸው አቶ አንዳርጌም በመደናገጥ መቼም ደግሞ ምንም ቢሆን የዘመድ ነገር ያማልና ደግሞም አንድ ያለቻቸው እህት እሷው ስለሆነች በመረባበሽ አቶ አንዳርጌ ወደ ተባለው ሆስፒታል ቤተሰባቸውን ይዘው ይሄዳሉ። ልክ ሆስፒታሉ ውስጥ እንደደረሱ መግቢያው ላይ ሁለት በጣም ያዘኑ ሰዎችን አግኝተው ሰላም ብለው ማንን ለማየት እንደመጡ ለእነዚህ ሰዎች ሲነግሯቸው ማንነታቸውን ያላወቁ እነዚህ የአቶ አንዳርጌ የእህታቸው ባል ጓደኞች ፍርጥ አድርገው አይናቸው እንባ እያነቀው እሳቸውማ አሁን ከጥቂት ደቂቃ በፊት አረፉ በማለት እዛው የእህታቸውን ሞት ያረዷቸውና ይህንን ቤተሰብ በሐዘን ውስጥ ይከቷቸዋል። ታዲያ የዚህ ቤተሰብ ያ ጠንካራ ፍቅራቸው በማይረባ ነገር እንዲህ ደፍርሶ ወዲያው በዳዩም ሆነ ተበዳዩ ዘላለም እንደሚኖር ሰው አንድ ቀን ሰላም ይፈጠራል ብሎ ከመጠበቅ ይልቅ ያ አንድ ቀን ደግሞ ላይገኝም እንደሚችል በዚህ የቤተሰብ ታሪክ ውስጥ ስለተረዳን ይልቅስ ከመጠበቅ ይልቅ ለይቅርታ መፍጠኑ ከእንደዚህ አይነት ሐዘን እንደሚጠብቀን ይህ ታሪክ ያስተምረናል።
ዛሬም ይህ ትውልድ በዚህ በጾምና በጸሎት ወቅት በትህትና ለተከበሩት መንፈሳዊ አባቶች ሁሉ የሚያቀርበው ጥያቄ የሚመስለው ይህንኑ ነው። ብዙ ዋጋ ከፍላችሁ እስር ቤት እንኳን እስከ መጣል ድረስ ስትደርሱ አይ እኔስ ኢየሱስን አልክድም በማለት የእምነታችሁን ጽናት ደግሞም በመከራ ጸንቶ ከጌታ ጋር ሲቆም ድል እንዳለ ስላሳያችሁን ጌታን ስለእናንተ እናመሰግናለን። በተለያዩ ጊዜዎችም የይቅርታን አስፈላጊነት ስላስተማራችሁን ጌታ ይባርካችሁ ማለትን እንወዳለን። ነገር ግን ዛሬ በፈጣሪ ስም የምንለምናችሁ የልጅ ቅዱስን አይነት ጥያቄ ነው። ይህንን ጌታ የሰጠንን ክቡር ጊዜ ለመጠቀምና የድግሱን ባለቤት ፈጣሪንም ደስ ለማሰኘት ስትሉ እንዳለፈው ጊዜ ዋጋ ለመክፈል ቆርጣችሁ ተነሱና ይህንን የእናንተው ፍሬ የሆነውን የአደራ ትውልድ ለማትረፍ ስትሉ ይቅርታን አሁን ደግሞ በተግባር ገልጣችሁ እንድታስተምሩን፣ እንዲሁም ነገ ችግርን መፍታት እንድንችል ዛሬ ቀን ሳለ በአደባባይ ተተኪውም ትውልድ እያየ ራሳችሁን ዝቅ በማድረግ በአንድ ላይ ሆናችሁ ከበደላችሁና ከበደላችሁት አገልጋይ ወንድሞችና እህቶቻችሁ ጋር ይቅር በመባባል ንስሐም በመግባትና በትሕትና እግዚአብሔርን ይቅርታ በመጠየቅ ራሳችሁን ከጌታ ሐሳብ ጋር በማስተካከል የጥልን ግድግዳ ስታፈርሱና ሰላም በመካከላችሁ ሲፈጠር እንዲሁም አብራችሁ በመቀባበል ስትሰሩ እያሳያችሁ እንድታስተምሩን ከጎናችንም በመሆን እያረማችሁንና እየመረቃችሁን ጌታ እስኪመጣ ድረስ አብራችሁን የእግዚአብሔርን ሥራ እንድትሰሩ እያልን በትሕትና የአክብሮት ጥሪያችንን እናቀርባለን።
ታዲያ በመጨረሻም ጠቅለል ባለ ሐሳብ የልጅ ቅዱስ ቤተሰብ ታሪክን ስንመለከት አቶ አንዳርጌና ወይዘሮ አስረስ ልጆቻቸውን በጥሩና በበጎ ምክር ከማሳደጋቸውም በላይ ልጆቹ ሳይቸገሩና ሳይፈሩ ሐሳባቸውን እንዲገልጹ እያደፋፈሩ ነበር ያሳደጓቸው። ነገር ግን ሁለቱ በሚጋጩ ጊዜ ክርክራቸውን ልጆቹ እንዳያዩ በማድረግ ፍቅራቸውን ብቻ እያሳዩ ልጆቹን ማሳደጋቸው ለወደፊት ኑሯቸው የሚጎዳ እንጂ መልካም ባለመሆኑ ያንኑ ስህተት ደግሞ ከልጆቹ አጎትም ሆነ አክስት ጋር የተፈጠረውን ችግር ለሁለቱ ብቻ ደብቀው ለማሳለፍና ልጆቹ ሳያውቁ ችግሩ አንድ ቀን ይፈታል ብሎ ይቅርታ እስከሚጠየቁ መጠበቃቸው የተሳሳተ አመለካከት ነበረ። ታዲያ እግዚአብሔር በገዛ ልጃቸው ሊያስተምራቸው ፈልጎ ልጁ ራሱ ቁጭ ብሎ ይቅርታ ለመጠየቅ መጠበቅ ሳይሆን ልጁ የጠየቀው ይዛችሁን ሄዳችሁ እኛው ራሳችን እያየን ልክ በልጅነታችን የመከራችሁንን ምክር በተግባር ገልጻችሁ አሳዩንና በሰላም ከዘመዶቻችን ጋር እንደገና ሰላም ፈጥረን እንድንኖር ይህንን አሳዩን ብሎ በትልቅ ድግስና ከውጪ በሚመጣም እንግዳ ደስታ እንደማያገኝ ሐሳቡን ሲገልጽላቸው እናያለን። እውነተኛ ደስታ የሚሰጠውም ይሄ እንደሆነ ልጁ በድጋሚ ገልጦታል። በአንድ ቦታም ላይ ልጅ ቅዱስ እንደዚሁ የድግሱ ባለቤት እኔ ስለሆንኩኝ እኔን ደስ የሚለኝ ይሄ ነው ብሎ የሚፈልገውን ነገር እንዲያደርጉለት ሲጠይቅና ሐሳቡን ሲገልጽላቸው እንሰማለን። እግዚአብሔርም የሚለን ይህንኑ ነው። እኛን የሚያስደስተንን ሳይሆን እሱን የድግሱን ባለቤት የሚያስደስተውን አርጉልኝ ይለናል። ይህ አስደናቂ የልብ ወለድ ታሪክ ታዲያ በቤተሰብ ጉዳይ ላይ ተመርኩዞ ተጻፈ እንጂ ታሪኩ የሚያሳየው ዛሬ በአብያተ ክርስቲያናት ውስጥ በግልጽ የሚታየውን ችግር ሲሆን ይህንንም ችግር ይዘን ቀሪውን ዘመናችንን እግዚአብሔርን በማሳዘን እንዳንኖር እዚህ ጋር ይብቃ ብለን የጠላትን ስራ የሆነውን የጥላቻን ግድግዳን አፍርሰን የእግዚአብሔርን ቤት አብረን እንደገና በፍቅርና በእውነተኛው ቃሉ ላይ ተመስርተን እንድንሰራ በማለት በበጎ ሐሳብ የተዘጋጀ መሆኑን እንድትረዱልን በፍቅርና በትህትና እንጠይቃለን። ጌታ ሁላችንንም ይህንን በጎ ስራ እንድንሰራ ይርዳን።
ዳግም ላንዘምር አኬልዳማ ቃል ገብተን ነበር ላንዳማ። ማነው ያፈረሰው ኪዳኑን? እግዚአብሔር ያርግለት ምሕረቱን። እግዚኦ ማረን ይቅር በለን አትተወን አትጣልን ቢበዛ በደላችን መሐሪ ነህ አምላካችን። ነጭና ጥቁር ቀይና ቢጫ ደሙ አንድ ነው የለውም ብልጫ። መክበር በሐሳብ በላቀ ስራ እልፍ አያደርግ እልፍ ቢወራ አገርን ማልማት አምላክን መፍራት ተቃቅፎ መኖር ተባብሮ መስራት ሕይወት በሰማይ ሰላም በምድር ሁሉም የዕለቱን በልቶ እንዲያድር። ለዚህ ነው መስራት፣ ለዚህ ነው መድከም፣ መድማት መዳማት ደግሞ አይደግም። ዳግም ላንዘምር አኬልዳማ ቃል ገብተን ነበር ላንዳማ። ማነው ያፈረሰው ኪዳኑን? እግዚአብሔር ያርግለት ምሕረቱን። እግዚኦ ማረን ይቅር በለን አትተወን አትጣልን ምን ቢበዛ በደላችን መሐሪ ነህ አምላካችን።